አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በማዕረጋችሁና በስማችሁ የጎንደር ገዳማት አስተዳዳሪዎች፣ አድባራት አስተዳዳሪዎች፣ የአብነት መምህራን፣ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ በልዑል እግዚአብሔር ስም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንኳን በሰላም አደረሰን አደረሳችሁ። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ የምናከብረው በዓል የስዕለት በዓል ነው። ብፅዓት ይባላል። እመቤታችን የስዕለት ልጅ ሆና ወደ ቤተ መቅደስ የገባችበት ነውና ርዕሱ ስዕለት ነው። ስዕለት ነው። ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ እንዲህ ይላል፣ ወመጽአ ያዕቆብ ብፅዓተ ለእግዚአብሔር። የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ ነው። ታላቁ አባት ያዕቆብ ለእግዚአብሔር ስለት ተሳለ፣ ብፅዓት ገባ። ወይቤ ለእመ እግዚአብሔር ሀሎ ምስሌየ፣ እግዚአብሔር ከኔ ጋራ በረድኤት ቢኖር፣ ከኔ ጋር በረድኤት ቢኖር፣ ወወሀበኒ እክለ ዘእበልዕ ወልብሰ ዘእቴረዝ፣ የምበላውን ምግብ የምጠጣውን መጠጥ የምለብሰውን ልብስ ቢሰጠኝ፣ ወለእመ አግብአኒ በዳኅን ውስተ ብሔርየ፣ ከወጣሁበት በሰላም አድርሶ በሰላም ወደ ሀገሬ ወደ ቦታዬ ቢመልሰኝ፣ ይከውነኒ እግዚአብሔር አምላኪየ፣ እግዚአብሔር ፈጣሪ ይሆነኛል፣ ፈጣሪ እንደሆነ አውቃለሁ ብሎ ያዕቆብ ስለት ተሳለ። ያዕቆብ የ12ቱ ነገደ እስራኤል አባት ነው። እመቤታችንም ሐረገ ትውልዷ ሲቆጠር ከእነሱ ነው፣ ከ12ቱ ነገደ እስራኤል። በአባቷ ከነገደ ይሁዳ ከቤተ መንግሥት፣ በእናቷ ከነገደ ሌዊ ከቤተ ክህነት ተወልዳ አምላክን ለመውለድ ምክንያቱ ቅድመ አያቶቿ አብርሃም፣ ይስሐቅ፣ ያዕቆብ ናቸውና ይህ አባት ያዕቆብ ሶርያ ወደሚባል ሀገር ሲሄድ ሎዛ ከሚባል ቦታ ሲደርስ ራእይ አይቷል ይላል። ራእይ አይቷል። ራእዩም መሰላል ከምድር እስከ ሰማይ ደርሶ ያ መሰላል ከላዩ ዙፋን ተዘርግቶ ዙፋኑ ላይ ንጉሥ ተቀምጦ በመሰላሉ መላእክት ሲወርዱ ሲወጡ አይቶ ከዚያ ላይ ዘይት አፍስሶ ደንጊያ መሰረት ጥሎ ዘይት አፍስሶ ተነስቶ ሲሄድ ነው ይህንን ስለት የተሳለው። እግዚአብሔር አምላክ ሆይ ታላቅ ራእይ ገለጥክልኝ። ያደርኩት አዳር ዛሬ ልዩ ነው። ትልቅ ራእይ ያየሁበት ሌሊት ነው። ይህ ሌሊት ጥሩ ሌሊት ነው ይላል። ይህ ሌሊት ጥሩ መልካም የሆነ ራእይ ያየሁበት ሌሊት ስለሆነ ከዚህ ጋር አያይዤ እግዚአብሔርን ብለምነው ይሰማኛል፣ ስለትም ብሳል ስለቴን ይፈጽምልኛል አለና ስለቱን ተሳለ። አራት ነገሮችን፦ እግዚአብሔር ከኔ ጋር በረድኤት ቢኖር፣ አብሮኝ ቢሄድ፣ አብሮኝ ቢገባ፣ አብሮኝ ቢወጣ፣ ሰላም ቢያደርሰኝ፣ የምበላውን የምጠጣውን ከጎዳና ስንቅ አልቆብኝ እንዳይርበኝ የያዝኩትን ስንቅ ቢያበረክትልኝ፣ በኮዳ የያዝኩትን ውሃ ቢያበረክትልኝ፣ የለበስኩት ልብሴ እንዳያልቅብኝ ልብሴን ነፋስ እንዳይቀማኝ ይላል። አንዳንድ ጊዜ እኮ መንገድ ሲወጣ ስለት ያስፈልጋል እንደ ያዕቆብ። ምክንያቱም መንገድ ላይ ልብስ የሚቀማ ሽፍታ ይኖራል። ያዕቆብ ያንን ነው። ልብስ የሚቀማ ሽፍታ ይኖራል አይደል? ስንቅም የሚቀማ ወንበዴ ይኖራል አይደል? ስለዚህ ነው እግዚአብሔር የምበላውን የምጠጣውን የለበስኩትን እንደያዝኩ በሰላም ቢያደርሰኝ እንደገና በሰላም ቢመልሰኝ ፈጣሪ እግዚአብሔር አምላኬ ነው ብዬ ለእሱ እገዛለታለሁ፣ አመሰግነዋለሁ፣ አከብረዋለሁ፣ አምልኮቱን ቸርነቱን እመሰክራለሁ ብሎ ያዕቆብ ስለት ተሳለ። እንግዲህ ስዕለት ለመንገደኛም ለቤት ኗሪም ለአባት ለእናት ለልጅ ለሁሉም ያስፈልጋል ማለቱ ነው። ያዕቆብ እዚህ ላይ እንደተመለከትነው መንገድ ላይ ሆኖ ነው የተሳለ። ያየው ራእይ ደግሞ የዛሬውን በዓል በጣም ያገናዘበ ራእይ ነበረ። መሰላሊቱ የቅድስት ድንግል ማርያም ምሳሌ ናት ይላል። የወርቅ መሰላል፣ ወርቁ የንጽህናዋ የቅድስናዋ፣ መሰላሉ የእርሷ ነው ይላል። ነው ንጉሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። መላእክት ሲወጡ ሲወርዱ ማየቱ ደግሞ በዛሬው ዕለት እነ ቅዱስ ፋኑኤል ለእመቤታችን መናውን፣ በተለይ ፋኑኤል መልአኩ በዛሬው ዕለት ታኅሳስ 3 ቀን የእመቤታችን ምግቧን መጠጧን ይዞ ከላይ ወደ ታች እንደሚወርድ በመሰላሉ መላእክት ሲወጡ ሲወርዱ ማየቱ፣ መላእክት እመቤታችን በቤተ መቅደስ እንደሚያገለግሏት፣ እነ ቅዱስ ፋኑኤል ከእሷ ጋር አብረው እንደሚውሉ ታላቅ ምስጢር አይቷል። መላእክት ሲወጡ ሲወርዱ አይቷል። ወደ እመቤታችን ወደ ቅድስት ድንግል ማርያም ለመቀበል ለመመገብ እንደወጡ አይቷል። ከዚያ ጊዜ ጀምሮ አባቶች ሁሉ ስለት መሳል ጀመሩ ይላል። ብዙ አባቶች ስለት ተስለዋል። እግዚአብሔርም ስለት እንዲሳሉ በኦሪት ዘሌዋውያን ምዕራፍ 27 ቁጥር 1 ላይ ለሙሴ ነግሮታል። እስራኤል ስለት ይሳሉ፣ ስለታቸውን እንዳያስቀሩ። ስለት ቀላል ነገር አይደለም። እንደገና ልጅን መሳል እንደ እመቤታችን እግዚአብሔርን ለማገልገል የእግዚአብሔር እናት ልትሆን፣ ደግሞ አንድ ታላቅ መስፍን በመጽሐፈ መሳፍንት ምዕራፍ 11 ላይ ዮፍታሔ የተባለ መስፍን ልጁን አልተሳለም ነበር። ግን መጀመሪያ ጠላትን ድል አድርጎ ለመሄድ ለመመለስ ስለት ተሳለ ይላል ዮፍታሔ። ጠላቶች ነበሩበት። ጠላቶችን አቸንፌ ብመጣ እግዚአብሔር መጀመሪያ ያገኘሁትን መስዋዕት አድርጌ አቀርብልሃለሁ ብሎ ለእግዚአብሔር ስለት ተሳለ። አንድ በግ ለማዳ በግ ነበረው፣ እሱ ይቀርበኛል፣ እሱን ሰዋለሁ ብሎ ነበር። ግን ጠላቶቹን ድል አደረገ። እግዚአብሔር ስለቱን ሰማው። አንዳንድ ጊዜ ችግር ሲበዛ መሳል ያስፈልጋል። በሀገር ላይ ፈተና ሲመጣ፣ ጦርነት ሲበዛ፣ ድርቅ ሲበዛ፣ ረሃብ ሲበዛ፣ ችግር ሲመጣ መሳል ያስፈልጋል። ምዕመናን ተሳሉ፣ ለሀገራችሁ ለኢትዮጵያ፣ ለቤተ ክርስቲያን ተሳሉ፣ እንሳል ሁላችንም። ስለ ሰላም መሳል ያስፈልጋል። ስለ ፍቅር መሳል ያስፈልጋል። ዮፍታሔ ጠላቶቼን ድል አድርጌ ብመጣ ለአንተ መጀመሪያ ያገኘሁትን እሰዋለሁ ነው ያለ። ሰውም አላለም፣ እንስሳም አላለም። ብቻ መጀመሪያ ያገኘሁትን እሰዋለሁ ብሎ ተሳለ። እግዚአብሔር ስለቱን ሰማው፣ ጠላቶቹን አቸነፈ፣ ድል አድርጎ ተመለሰ። ደስ አለ። ስለት ስንሳል ግን ጥንቃቄ ያስፈልጋል። ጥንቃቄ ለይቶ መሳልም ያስፈልጋል። እዚህ ላይ ዮፍታሔ ለይቶ ስላልተሳለ ወይ በግ እሰዋለሁ አላለ፣ ወይ ከብት እሰዋለሁ አላለ፣ አልተናገረም። ግን ምንድን ነው ያለ? መጀመሪያ ያገኘሁትን እሰዋለሁ ስላለ እንግዲህ ልጅም መጀመሪያ ልጁንም ካገኘ ሊሰዋት ነው ማለት ነው። አዎ ጥንቃቄ ያስፈልጋል ይላል መጽሐፈ መክብብ ምዕራፍ 5 ላይ። ሰሎሞን ስትሳል ተጠንቀቅ፣ ለይተህ ተሳል፣ ኋላ ከተሳልከው ስለት የተነሳ እንዳትጨናነቅ፣ አቅም በላይ የሆነ ነገር ሳትለይ ተስለህ እንዳትጨነቅ ይላል። ዮፍታሔ መጀመሪያ ያገኘሁትን እሰዋለሁ ስላለ ከሰልፍ እንደተመለሰ መጀመሪያ ልጁን አገኛት። ለዚህ ነው ጥንቃቄ ማለት ነው። ለእናቷም ለአባቷም አንዲት ናት። ደግሞ ያቺ ልጅ ገና ወጣት ናት፣ በድንግልና ያለች ልጅ ናት። አባቷ ልትቀበል ደስ ብሏት አባትሽ መጣ ሲሏት ወጥታ ተቀበለችው። እሱ ግን አይቀጽክኒ ወለትየ፣ አይቀጽክኒ ወለትየ፣ ልጄ ልጄ፣ ተሰነካከልኩ በአንቺ፣ ስለቴን ለይቼ ባለመሳሌ መጀመሪያ ያገኘሁትን እሰዋለሁ በማለቴ መጀመሪያ አንቺን ስላገኘሁሽ አንቺን መስዋዕት ላደርግሽ ነውና ልጄ ሆይ ተጨነቅኩኝ ብሎ አዘነ። ምን ያድርግ የሰው አሁን? እግዚአብሔርን መጀመሪያ ያገኘሁትን እሰዋልሃለሁ ብሎ የተሳለለትን እግዚአብሔርን መዋሸት አለበት ወይስ ልጁን መሰዋት አለበት? ማን ነው መቅደም ያለበት? የትኛውን ያስቀድም? እስቲ ፍረዱ። አይ ተሳስቼ ነውና በግ ልሰዋ ልጄን ልተዋት ማለት ነበረበት ወይስ ልጁን መሰዋት አለበት? ምን ትላላችሁ? ይህ ሁሉ ከችኮላ የመጣ ነው፣ ካለማስተዋል፣ እግዚአብሔርንም ላለማታለል፣ ላለመዋሸት፣ ራስንም ከስለት ነፃ ላለማውጣት ጥንቃቄ። ዛሬ ኢያቄምና ሐና ልጃቸውን ሲሰጡ የእነሱ በጣም የደስታ ስጦታ ነው። ምክንያቱም እነሱ ለቤተ እግዚአብሔር የሰጡ፣ ዮፍታሔ ግን ልጁን ለስለት ስለቴን አላስቀርም ብሎ ለስለት ነው የሰጣት። ለስለት ነው የሰጣት። እኛ የምናከብረው የዛሬው በዓል የደስታ በዓል ነው፣ የፍቅር በዓል ነው። ኢያቄምና ሐና ልጃቸውን ድንግል ማርያምን ሰጡ፣ እግዚአብሔር ተቀበላቸው። ይህ ጥሩ ስለት ይኸው እኛም ደስ ብሎን አሁን እያከበርነው ነው በዓሉን። የዮፍታሔ ግን ከባድ ነበር። ልጁ መጀመሪያ መጣች፣ አባቴ እንኳን ደህና መጣህ አለችው። እሱ ግን ተይው ይቅርብኝ፣ መጀመሪያ ያገኘሁትን ነው የምሰዋ ስላልኩኝ አንቺን ልሰዋሽ ነው አላት። ልጅቱ ምን ትል ይሆን? እመቤታችን ዛሬ ከአባትና እናቷ ተለይታ ትተዋት ሲሄዱ ቀረች። የደስታ ነው። የዮፍታሔ ልጅ ግን አባቷ ቢላዋ አውጥቶ አንገቷ ላይ ልሰዋሽ ነው ሲላት፣ ችግር የለም እንኳን ስለት ደረሰ እንጂ ከኔ እግዚአብሔር ይቀርብሃል አለችው። ከኔ እግዚአብሔር ይቀርብሃል፣ ስለት ግን ሰምቶሃል፣ ፈጽሞልሃል። ስለዚህ እኔን ሰዋኝ፣ ለድንግልና የማለቅስበት ግን 2 ወር ስጠኝ አለችው። ለድንግልና የማለቅስበት 2 ወር ስጠኝ አለችው። ለድንግልና ማለት ምን ማለት ነው? ድንግልና ክቡር ነው። በዚያ ጊዜ የነበሩ ደናግል ድንግልናቸውን በጣም በጣም ከሁሉ በላይ አድርገው ስለሚያዩት በድንግልናቸው የሚለብሱት ልዩ ልብስ ነበራቸው። በድንግልናቸው እግዚአብሔርን ያገለግሉ ስለነበረ ከባልንጀሮቼ በመለየቴ ይጸጽተኛልና ስለ ድንግልናዬ ልዘን ሱባኤ ስጠኝ አለችው። ዛሬ ትውልዱ ለድንግልና የሚያለቅስ ይኖር ይሆን? ለመጣል ወይስ ለመጠበቅ? እናስተውል። ድንግልና ይህን ያህል ክብር አለው። ወንዶችም ሴቶችም ድንግልናችን እንጠብቅ። እስከ ጋብቻ ድረስ ድንግልና መጠበቅ አለበት። የዮፍታሔ ልጅ ለምንም ሳታስብ ሳልዳር ሳልኳል ሳላገባ ሳትል ለድንግልናዬ ብላ አባቷን የሱባኤ ጊዜ ጠይቃለች። እስከ ጋብቻ ድረስ ድንግልናዬን ጠብቄ እንድኖር ፈቀድልኝ ብላችሁ ተሳሉ ወጣቶች ሲበሉ ሲበሉ እስከ ጋብቻ ድረስ ድንግልናዬን ጠብቄ እንድኖር ፍቀድልኝ። ድንግልና ይህን ያህል ክብር አለው። ከዚያ በኋላ 2 ወር አለቀሰች። አባቷ ቢላዋ አውጥቶ ሰዋት። ወለተ ዮፍታሔ መስዋዕት ሆነች። እግዚአብሔርም መስዋዕቱን ተቀበለለት እና ብፅዓት እስከዚህ ድረስ አለ። ስለት እስከ ሞት ድረስ ነው። አይቀርም፣ አይቀርም። ተስሎ ያስቀረ ሰው ካለ ተሳስቷል። ይሄይሰከ ኢጸልዮትከ እምከመ ጸለይከ ወአስተድኀርከ ብፅዓተከ። ስለት ተስለህ ስለትን ከምታስቀር ባትሳል ይሻልሃል ይላል። እስመ እግዚአብሔር ይትኀሠሦ፣ እግዚአብሔር የተሳልከውን ስለት ይፈልገዋል። አሁን ብዙ ሰው ስለት ተስሎ አስቀርቶ የተጎዳ ብዙ ሰው አለ። እውነቴን ነው። አንድ በመርሳት፣ አንድ አይ እንግዲህ ከሆነልኝ በማለት፣ ችግር የለም በማለት ስለት ማስቀረት ትልቅ ኃጢአት ነው። በመጽሐፍ ቅዱስ ተጽፏል። ራሱ እግዚአብሔር ለሙሴ ነግሮታል። ኦሪት ዘዳግም ምዕራፍ 23 ነግሮታል። ስለት የተሳለ ሰው ስለቱን ማስቀረት የለበትም፣ ይቀጣል።
ትልቅ ኃጢአት ነው ይላል እና ተስላችሁ ተስለን እንዳናስቀር ጻፉ። ስለት የሚሳል ሰው ይላል። ስለት የሚሳል ሰው እንዳይረሳ እንዳይዘነጋ ሲሳል ከቤተ ክርስቲያን ሂዶ ሲሳል ደብዳቤ አዘጋጅቶ ቀኑንና ዓመተ ምሕረቱን ከጻፈ በኋላ እግዚአብሔር አምላክ ይህን ብታደርግልኝ ይህን እሰጥሃለሁ ብሎ በደብዳቤ ያስቀምጠው። በቃል ያለ ይረሳል፣ መጽሐፍ ያለ ይወረሳልና ይላል። ስለት ቀላል ነገር አይደለም። ሌሎችም ሐናም እንዲሁ ተስላ ሳሙኤልን ወልዳለች። ሌሎችም አባቶች እናቶች እየተሳሉ ልጅ ወልደዋል። ይህ ሲያያዝ ነው እንግዲህ ከኢያቄምና ከሐና የደረሰ ባጭሩ። ኢያቄምና ሐና እመቤታችን ዛሬ የስለት ልጃቸውን አቅርበዋል። ነቢዩ ዳዊት የተናገረው ነገር አለ። መዝሙር 115 ቁጥር 8 ላይ እንዲህ ይላል፣ ለከ እሠውዕ መሥዋዕተ ስብሐት ይላል። አቤቱ እግዚአብሔር አምላኬ ለአንተ የምስጋና መስዋዕት እሰዋለሁ። ይሄ ሊቃውንቱ ያደሩበት ማለት ነው። ትናንትና ከዋዜማው ጀምሮ እስካሁን ድረስ ያለው ይሄ መሥዋዕተ ስብሐት ይባላል። የምስጋና መስዋዕት ማሕሌቱ ዋዜማው መሥዋዕተ ስብሐት ነው። የሌሊቱ ቁመት መሥዋዕተ ስብሐት ነው። አሁንም የተቆመው መሥዋዕተ ስብሐት ነው። ሁሉም መሥዋዕተ ስብሐት ነው። ሊቃውንት መስዋዕት ይሰዋሉ። ቀሳውስት መስዋዕት ይሰዋሉ። ሁለት አይነት መስዋዕት ነው የሚሰዉት። አንደኛው ቃለ እግዚአብሔር አገልግሎት፣ ምስጋና፣ በመዓልትም በሌሊትም የምስጋና መስዋዕት ያቀርባሉ። እንደገና በነግና በሰርክ ደግሞ ቋሚ የሆነውን ቅዱስ ሥጋውን ክቡር ደሙን ያቀርባሉ። ከምስጋናው መስዋዕት ተጨማሪ ደግሞ አማናዊ ቅዱስ ሥጋውንና ክቡር ደሙን ያቀርባሉ። አሁንም ሰዓት እየደረሰ ነው። መስዋዕት የምናቀርብበት ሰዓት እየደረሰ ነው። ሊቃውንት ይህን የምስጋና መስዋዕት መድኃኔ ዓለም ክርስቶስ የትናንትናውን የዛሬውን የሁልጊዜውንም ወዶ ይቀበልልን ይቀበልላችሁ። ለከ እሠውዕ መሥዋዕተ ስብሐት ካለ በኋላ ወእሁብ ወእሁብ ብፅዓትየ ይላል። እዚሁ አያይዞ መስዋዕት ብፅዓት ይሆናል ይባላል። መስዋዕት ስዕለት ይባላል። ስዕለት ደግሞ መስዋዕት ይባላልና ለአንተ የምስጋና መስዋዕት አቀርባለሁ ካለ በኋላ ወእሁብ ብፅዓትየ፣ ወእሁብ ብፅዓትየ ለእግዚአብሔር፣ ለእግዚአብሔር ስለቴን እሰጣለሁ በቅድመ ኩሉ ሕዝብ ይላል። በዚህ ሁሉ ሕዝብ መካከል በአጸደ ቤተ እግዚአብሔር፣ በእግዚአብሔር በቤተ መቅደሱ ዙሪያ ወበማእከሌኪ ኢየሩሳሌም ይላታል። ሀገሪቱን ይጠራታል። ኢየሩሳሌም ሆይ በአንቺ መካከል ባለ በቤተ መቅደሱ በቅድመ ኩሉ ሕዝብ፣ በዚህ ሁሉ ሕዝብ መካከል እሁብ ብፅዓትየ ለእግዚአብሔር፣ ለእግዚአብሔር የተሳልኩትን ስለቴን እሰጣለሁ ብሎ የራሱንም ስለት ወደፊትም ደግሞ ለእግዚአብሔር የምስጋና መስዋዕትና ስለት ማቅረብ እንደሚገባ ነቢዩ ተናገረ። አባቶቻችን እናቶቻችን ስለት ሲያቀርቡ ከዚህ ነው። መጽሐፍ ቅዱስን በመመልከት የነ ዳዊትን መዝሙር በመዝሙር 65 ቁጥር 13 ላይም ተናግሯል። እበውእ ቤተከ ምስለ መባእየ ይላል። አቤቱ እግዚአብሔር ሆይ መባዬን ይዤ ከመባው ጋር ወደ ቤትህ እገባለሁ ይላታል። ይችን ቤተ እንደዛ የዛሬይቱን ቤተ ክርስቲያን የቀድሞዋ ቤተ መቅደስ ከደብተራ ኦሪት ጀምሮ እበውእ ቤተከ ምስለ መባእየ፣ ከመባዬ ጋራ መባውን ይዤ ወደ ቤተ እግዚአብሔር እገባለሁ። ወደ ቤተ እግዚአብሔር ሲመጣ ባዶ እጅ አይመጣም። መባውን ይዤ ወደ ቤት እገባለሁ አለ። ወደ ቤተ እግዚአብሔር የሚሄድ ሰው ሁሉ ባዶ እጁን አይሄድም። ባዶ እጁን ከመጣ ባዶ እጁን እንዳይሄድ ማለት እኮ ነው። ይዞ መጥቶ ይዞ እንዲሄድ ነው፣ ሌላ ነገር አይደለም። እንደ ለቤተ ክርስቲያን ወደ መምጣት አስገብቶ ለመሄድ ብቻ አይደለም። ይዞ መጥቶ ይዞ ለመሄድ ነው፣ ለመቀበል ነው። ትርፍ አለው፣ ትርፍ አለው፣ ትርፍ አለው፣ ትርፍ አለው። ወደ ቤተ እግዚአብሔር የሚመጣ ሰው አስራቱን በኩራቱን ለቤተ እግዚአብሔር የሚሰጥ ሰው ወደ እመቤታችን ሊመጣ ነውና
ይህ ድቃቂ ሳንቲም ሳይሆን ልጅም እስከ መስጠት ድረስ አለ። ፍቅሩ ሲገባ ከልባችን ሲያድር አስራቱን በኩራቱን ቀዳማያቱን ለመስጠት ለውጥ ነው። ሰጥቶ መቀበል ይባላል። ባፌ የተናገርኩትን ስለቴን እሰጣለሁ አለ። ሐና ወንድ ልጅ ብትሰጠኝ ሴት ልጅም ብትሰጠኝ ለአንተ ብላ ትስላለች። ለዚህ ነው እንግዲህ ዘእቤ በከናፍርየ አመ ምንዳቤ፣ በቸገረኝ ጊዜ፣ በጨነቀኝ ጊዜ፣ በጠበበኝ ጊዜ አቤቱ እግዚአብሔር አምላክ ይህን ብታደርግልኝ እሰጣለሁ ብዬ በከንፈሬ የተናገርኩትን በእጄ ይዤ እመጣለሁ። ይህንን ደግመው ነው ኢያቄምና ሐና ይህን መዝሙረ ዳዊትን ደግመው፣ አንደኛ ለጸሎት ይጠቅማል መዝሙሩ፣ ሁለተኛ ደግሞ በችግር ጊዜ ስለት ለመሳል ይጠቅማል። ዳዊት ድገሙ ምዕመናን ሁላችሁም፣ ብንችል ካህናት 150ውን ዳዊት እንድገም ጊዜ ካለን። ችግር የሚፈታ የሀገር ችግር የሚወገድ በጸሎት ስለሆነ እንደምንም ብለን ጊዜያችን አጣበን ዳዊት እንድገም መዝሙረ ዳዊት ብንችል 150ውን፣ ያለዚያ ደግሞ 50 50ውን እንድገም በቀን በቀን 150 ስለሆነ ዛሬ 50ውን ነገ 50ውን እያልን እንድገም። ያ ካልሆነ የዕለት እንድገም። የዕለት ዳዊት ሳንደግም ግን እንዳንውል አደራ አደራ። ምንም ምንም ጊዜው ቢያጥርብን ዳዊት ሳንደግም እንዳንውል አደራ። የዕለት ውዳሴ ማርያምና ዳዊት አይቀርም። ለምን? ዛሬ ቅድስት ድንግል ማርያም ወላዲተ አምላክ እመ አምላክ እመ ብርሃን የኢያቄምና የሐና ችግር እንዲፈታ የሆነ መዝሙረ ዳዊት በመድገማቸው ይህንን ቃል እሁብ ምጽአትየ ዘነበብኩ በአፉየ፣ በአንደበቴ የተናገርኩትን ስለቴን እሰጣለሁ። አመ ምንዳቤየ፣ በችግሬ ጊዜ፣ በቸገረኝ ጊዜ፣ በጨነቀኝ ጊዜ የተሳልኩትን እሰጣለሁ ያለውን ኢያቄምና ሐና ዳዊት ደገሙና እንዴ እንዴ ለካ በችግር ተሳሉ። ምን ብለው? ልጅ ስጠን፣ የሰጠህንን ልጅ ለአንተ መልሰን እንሰጥሃለን። አይገርምም? እንዴት ነው? ለመስጠት ነው የተሳሏት እኮ አያችሁ፣ ለመስጠት ጥቅም አለ የለውም? አንዳንድ ሰው እኮ የሚሰጧት ከሆነ ታዲያ ለምን ተሳሏት የሚል ነገር ይኖራል። ለእነሱም ጥቅም ናት እንዴ ለአባቶቿ ወደኋላም ወደፊትም ላለው ሁሉ ቅድስት ድንግል ማርያም ጥቅም ስለሆነች እኮ ነው። አዳምና ሔዋን እኮ ከሲኦል የወጡ በሷ ምክንያት ነው። ጥቅም ስለሆነች ነው አንተ እንሰጥሃለን ያሉ ጥቅሙን ገልጾላቸው ነው መንፈስ ቅዱስ። እንኳን ሌላ ሊቀ ካህናቱ ዘካርያስ የአምላክ እናት እንደሆነች ያውቅ ነበረ። አሁን ሊቃውንት ሲዘምሩ ምንድን ነው ያሉ? አእመራ ዘካርያስ ከመ እሙ ለሰማያዊ ንጉሥ። በዛሬው ዕለት ዘካርያስ ድንግል ማርያምን አምጥተው ሲሰጡት የመድኃኔዓለም እናት እንደሆነች አእመራ አውቋት ነበር ይላል። እንኳን ደስ ያላችሁ። በ3 ዓመቷ እኮ ነው። በ3 ዓመቷ እናት እንደምትሆን ሊቀ ካህናቱ ዘካርያስ አውቆ ነበረ። አእመራ ዘካርያስ ከመ እሙ ለሰማያዊ ንጉሥ እመ በግዕ ዘትነብር በቤተ መቅደስ፣ በቤተ መቅደስ የምትኖር የበጉ የመድኃኔዓለም እናት በቀራንዮ የሚሰዋው የመድኃኔዓለም የመስዋዕቱ የዓለም ቤዛ የዓለም መድኃኒት እንደምትሆን ዘካርያስ አወቀ ይላል። መንፈስ ቅዱስ ገለጠለት። ለሁላችን ይግለጽልን። አንድ ጥያቄ ልጠይቃችሁ። እናቱን ያሳደገ ልጅ ታውቃላችሁ? እስኪ ንገሩኝ። እናቱን ያሳደገ ልጅ ታውቃላችሁ? አለ በዚህ ዓለም? እንግዲህ ምክንያቱም ማን ይቀድማል? አሁን አንድ ልጅ እናቱን አሳደገ ከተባለ ማነው መጀመሪያ የተወለደ? እና የሚወለድ እናት ነው ልጅ? መድኃኔዓለም እኮ እናቱን ዛሬ ቤተ መቅደስ አስገብቶ እሱ እስኪጸነስ እናት ሐና ተቀብሎ ሲያሳድጋት የኖረ እናቱን ያሳደገ ልጅ እሱ ብቻ ነው፣ ሌላ የለም። ፍጡር አይደለም፣ ፈጣሪ መድኃኔዓለም ብቻ ነው። አይገርማችሁም? ወደ ታሪኩ ልገባ ነው፣ አሳጥረዋለሁ። ኢያቄምና ሐና ልጅ አልነበራቸውም። ባጭሩ ታውቁታላችሁ ታሪኩ ሰፊም ቢሆን ልጅ ስለሌላቸው ልጅ ስጠን፣ ብትሰጠን ወንድም ቢወለድ ለእኛ፣ ወጥቶ ወርዶ አርሶ ቆፍሮ ይርዳና፣ ሴትም ብትሆን እንጨት ሰብራ ውሃ ቀድታ ትርዳና አንልም። ወንድ ከሆነ ካህኑን ያገለግላል፣ ካህኑ ያገለግላል። ካህን የሚሆን ልጅ መውለድ ትፈልጋላችሁ? ወጣቶች ትፈልጋላችሁ? እውነታችሁን ነው። ተሳሉ፣ ችግር የለም። ብፁዕ አባታችን እስከ ጵጵስና ድረስ ልጅ ይሰጣል እግዚአብሔር። ጳጳስ ልጅ ስጠኝ ብላችሁ ብትለምኑ ይሰጣችኋል ማለት ፈልጌ ነው። ጳጳስ ልጅ ቢኖራችሁ አትወዱ? አትወዱ? ብፁዕ አባታችን እኮ እንደዚያ ናቸው። ምክንያቱም እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ አምላክ ስለሆነ ሁሉን ይሰጣል። ተምኔታቸው እኮ ነው የተፈጸመላቸው ኢያቄምና ሐና። ሴት ብትሆንም ለአንተ ወንድ ቢሆንም ለአንተ ነው ብሎ ተሳሉ። ወይ ታምር! ግን የሚያናግራቸው መንፈስ ቅዱስ ነው። ለእሱ እንደምትሆን አስቀድሞ እሱ ተናግሯል፣ በነቢያት አናግሯል። የእሱ እናት እንደምትሆን ዓለምን ለማዳን ከእሷ እንደሚወለድ አስቀድሞ ተናግሯል። በልቡ ይዟታል፣ ግን ያናግራል። በልቡ ይዟት እኮ ነው። በልቡ ይዟት እኮ ነው። እግዚአብሔር በልቡ ይዟታል። እንዲህ ይላል መጽሐፉ፣ እግዝእትነ ማርያም ነበረት እምቅድመ ዓለም በኅሊና አምላክ ይላል። እግዝእትነ ማርያም ዓለም ሳይፈጠር በአምላክ ልቡና ቁጭ ብላ ታስባ ነበረች ይላል። አስቀድሞ ራሱ በልቡ ይዞ ቆይቶ ኋላ ደግሞ እሷ ደግሞ እሱን ጸነሰችና ደግሞ እሱን ታቀፈችው። የጋራ እኮ ነው። ዘእንበለ ይትፈጠር ሰማይ ወምድር ሀለወት ስብሕተ፣ ስብሕትም ይላል። ሰማይና ምድር ሳይፈጠር ገና ቅድስት ድንግል ማርያም ትመሰገን ነበረ። ቡርክት ይላታል። ቡርክት ወስብሕት ይእቲ እግዝእትነ ማርያም፣ ቡርክት እምአንስት ከሴቶች ተለይታ የተባረክሽ የተባለች ስብሕት የተመሰገነች ድንግል ማርያም ሰማይና ምድር ሳይፈጠር ገና በአምላክ ልቡና ታስባ ትኖር ነበረ። አይ ክብር፣ አይ ክብሯ! መላእክትም ታስበዋል፣ አዳምም ሰውም ታስቧል። ግን መላእክትም እህት ስለሚያስፈልጋቸው የመላእክት እህት፣ የሰማዕታት እናት፣ የጻድቃን የደናግል የመነኮሳት መመኪያ፣ የካህናት ክብር እሷ በሕሊና አምላክ ታስባ ትኖር ነበረ። ኋላ ጊዜው ሲደርስ ኢያቄምና ሐና ድንግል ማርያምን ወለዱ። በ3 ዓመቷ የስለት ልጅ ናትና ለመውሰድ ተዘጋጁ። ሐና ጠየቀች ይላል። ምን ብላ? ወንድሜ ኢያቄም፣ ውድ ባለቤቴ ኢያቄም፣ ይህችን ልጅ እኛን ልታገለግል አልተሳልንም። አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ወስደን ለእግዚአብሔር እንስጣት፣ አንዳች ብትሆንብን ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር፣ ብትሞትብን፣ ሳንሰጣት ብትሞትብን እግዚአብሔር እንዳይታዘበን ወስደን እንስጥ አለች። ኧረ ፍቅርሽ ይለቅልሽ ብዬ ነው እንጂ እኔ እኮ ፈቃዴ ነው። እንውሰዳት፣ እሺ እንውሰዳት። ከፍቅሯ ጽናት የተነሳ ከእቅፏ አውርዳት አታውቅም ነበር። እስኪ እቅፍ አድርጓት አንድ ጊዜ ማርያም፣ ድንግል ማርያም በፍቅር እስኪ እቅፍ አድርጓት። በፍቅር ነው። እቅፍ አድርጓት፣ ያዟት። አቀፍዋ ይላል እኮ መላእክት አቀፋት ይላል እንዴ? እኅትነ ይብልዋ ወይኬልልዋ፣ እኅትነ አይደል አቡኑ? አቡኑ የዛሬው አቡን እኅትነ ይባላል። ጳጳሱ ደግሞ ብፁዕ አቡነ ዮሐንስ ናቸው። ደግሞ አቡን የሚባል ቀለም አለ። አቡን ምን ይላል ቅዱስ ያሬድ? እኅትነ ይብልዋ ወይኬልልዋ፣ መላእክት እህታችን ናት እያሉ ይታቀፋታል፣ ይንከባከባታል። እና አቅፋ ወርዳት አታውቅም ነበር። እና ፍቅርሽ ይለቅልሽ አለ። ታኅሳስ 3 ቀን በዛሬው ቀን ወሰዷት፣ ወሰዷት። የመጨረሻ ነው። አቁርበው የሚመልሷት እንዳይመስላችሁ እንደናንተ እናቶች። እናንተ አሁን በሰንበት አዝላችሁ አምጥታችሁ አቁርባችሁ፣ የእመቤታችን ግን አመጣጧ መልስ የለውም። ወዲያው የምትቀር ልጅ ናት። አይ ልብ፣ አይ አባት፣ አይ እናት። ኢያቄምን የመሰለ አባት፣ ሐናን የመሰለች እናት እኮ አትገኝም በዚህ ዓለም። ቁርጥ አድርገው ስለታቸውን ለእግዚአብሔር አንዲቱን እኮ ነው፣ አንዲት እኮ ነው፣ መተኪያ የሌላት እኮ ነው።
በፊት አልወለዱ፣ እሷ በኋላ አይወልዱ። አንዲቱን ልጃቸውን ሐና አዝላ ሲደክማት ታዝላታለች። ደግሞ ድንኩል ድንኩል ልጅ አድርገ ይዛት ትሄዳለች። ወስደው ለቤተ እግዚአብሔር ሰጠው። ይቺ ቀን እኮ ፍቅረ እግዚአብሔርና ፍቅረ ሰብ የተመዘነባት ቀን ናት። ፍቅረ ሰብና ፍቅረ እግዚአብሔር ማለት ከልጅና ከእግዚአብሔር ማንን መውደድ እንደሚበልጥ፣ ኢያቄምና ሐና ከልጃቸውና ከእግዚአብሔር ማንን እንዳበለጡ፣ ፍቅረ እግዚአብሔር ከልጃቸው ፍቅር በላይ ተመዝኖ የተገኘበት በዓል ነው የዛሬው በዓል። ተመዝነዋል። ኢያቄምና ወሰዷት። ስትመጣ እንዳሁኑ ነበር አመጣጡ። በቤተ መቅደስ ተወክፍዋ አይደል? በቤተ መቅደስ ተወክፍዋ ካህናት ወሊቃነ ካህናት ወደስዋ፣ ካህናት ሊቃነ ካህናት፣ ካህናት ያን ጊዜ እጃችሁን ጨብ ጨብ አድርጉትማ። ምዕመናን ሁላችሁ አቀባበል አታውቁም። በቃ በቃ። ከዚያ ደጀ ሰላሙ ስትመጣ እኮ ነው እንዳሁኑ የደመቀ ገና። ከዚያ እኮ እዚያ ደጃ ደጀ ሰላሙ ከአባቷ በፊት እናቷ በኋላ ሆነው ድንኩል ድንኩል ስትል ካህናት ሊቀ ካህናቱ ተሰልፈው እንዳሁኑ እያጀቡ በቤተ መቅደስ፣ መላእክት ደግሞ እህት ነኝ ብሎ ይላሉ። ካህናቱ ሊቃነ ካህናት በቤተ መቅደስ ተወክፍዋ፣ በቤተ መቅደስ ለብሰው የቤተ መቅደሱን ልብሰ ተክህኖ ለብሰው ገና እዚያ በሩ ላይ መጣ ወደ ማስጠት ደወል ተደወለ። እስኪ ደወሉን ደውለው አንተ ከደወሉ አጠገብ ሰው አለ ደውለውማ ተወክፍዋ ደወል እየተደወለ ቃጭል እየተመታ ጸናጽሉንም ጠንቅለው ይጸንቅሉ ቀጥታችሁ ጠንቅለው ጸናጽል ያዛችሁ ጸናጽላችሁን አንኳኩ። ባለ ጽናጽልህን አንኳኳ። አዎ አቀባበሉ ይሄ ነበር። አቀባበሉ ይበቃል። አመሰግናለሁ። ይገርማቸዋል። አሁን በዓል ስናከብር በጎንደር እንደ ታኅሳስ ባታ እንደ ጎንደር እንደዚህ ሰው በዝቶ ያውቃል? ያውቃል? አያውቅም። ለምን መሰላችሁ? ያ የመጀመሪያው ጥንተ በዓል ነው። ይሄ እሱ ባወቀ መድኃኔዓለም ባወቀ እመቤታችን ራሷ መጀመሪያ በሕፃንነቷ ስትገባ የተደረገላት አቀባበል ነው ሁልጊዜ በየዓመቱ የሚደረገው። ጸናጽሉን አንሷሿችሁት? ሁሉም በያዘው አቃቢው ዕቃ ቤት ጠባቂው ደወሉን እየደወለ ሊቀ ካህናቱ ዘካርያስ ባጭር ታጥቆ ካህናት ተዘጋጅተው ማህሌት እንዳደሩ ስትመጣ ቀረብ ስትል ቀረብ ስትል እዚያ ደጀ ሰላሙ ቀረብ ስትል የሚገርም ነገር አለ። መንፈስ ቅዱስ ይመጽእ ላዕሌኪ እስመ ለዓለም እኮ ያንን ነው። መንፈስ ቅዱስ በጽሐ ሠናይ ወአልጸቀ ዘመን ወበዓላ ለእግዝእትነ ማርያም እንተ እምኔሃ እንተ በላዕሌሃ ተመርዐወ ቃል፣ ቃል የተሞሸረባት ይለዋል። ቃል የተሞሸረባት የሰርግ ቤት ድንግል ማርያም ዛሬ በዓሏ ደረሰ። በጽሐ ሠናይ በጽሐ ወአልጸቀ ሠናይ ዘመን ይላል ቅዱስ ቄርሎስ ሊቁ። የዛሬውን በዓል እንዴት እንደሚወዷት ይገርማቸዋል። ሊቃውንት በጣም ነው የሚወዷት። ቅዱስ ቄርሎስ ሲወዳት፣ ቅዱስ ኤፍሬም ሲወዳት፣ ኤራቅሊስ ሲወዳት፣ ቅዱስ ኤራቅሊስ እና ቅዱስ ቄርሎስ በሃይማኖተ አበው ኃይለ ቃላቸው አንድ ነው። ቅዱስ ቄርሎስ በተረፉ የጻፈው፣ ኤራቅሊስ የጻፈው አንድ ነው። ስለ እሷ ነው የሚናገር። አስተጋባእተነ ቅድስት ማርያም ይላል። እግዝእትነ ማርያም ዛሬ ሰበሰበችን ይላል ቅዱስ ቄርሎስ በተረፈ ቄርሎስ ምዕራፍ 18 ላይ። እምነ ሲኖዶስ እምነ ዛቲ ሲኖዶስ ክብርት ብሎ ነው የሚያነሳው። ሲኖዶስ ማለት ጉባኤ ማለት ነው። እና ተሰብስበው እነ ቅዱስ ቄርሎስ ሲነጋገሩ ስለ እመቤታችን የተናገሩት ነገር አለ እና እምነ ዛቲ ክብርት ሲኖዶስ ከዚች ጉባኤ የተነሳ አለ ተጋብኡ ምድር ወየብስ ይኬልልዋ ለድንግል፣ የብስ ገጠሩ ባሕር ከተማው ይልና ከገጠሩ ከከተማው ይላል። ድንግል ማርያምን ለማመስገን ለማክበር ከዚህ ጉባኤ የተነሳ ተሰብስበዋል። ስብሰባ ተደረገ። ወተካበራ አንስት በበይናቲሆን ይላል። ሴቶች እርስ በርሳቸው በእመቤታችን ምክንያት ተከባበሩ ይልና ምን ያህል አጊጠው መጡ፣ ነጭ ነጭ ልብስ ለብሰው በዓሉን ለማክበር ይላቸዋል። ትንቢት አለው እኮ። በዚህ ቀን ይላል ቅዱስ ቄርሎስ፣ ተረፈ ቄርሎስ ምዕራፍ 18 ነው፣ እንመልከተው። ባሕርም ታከብረዋለች፣ የብስም ታከብረዋለች። እርሻ አይታረስም፣ ውሃ አይቀዳም። አብራ ቅዳ ስጥ መጽውት በዛሬው ዕለት ዝክር ነው የሚዘከር እንጂ። እዚህ አካባቢ ዝክር ነበር የባታ፣ ዛሬም አለ። ቀድሞ የኔታ መጋቤ አእላፍ የኔታ ሄኖክ ሳሉ እዚህ አካባቢ አድራሹ ሁሉ ማታ ዝክር ይጠራ ነበረ። ሁላችንም እንመጣ ነበረ። አሁንም አለ። የዚህ አካባቢ ትዘክራላችሁ፣ እንዳትተዉት ትደህያላችሁ። ይህን የባታን ዝክር ካቋረጣችሁ ትደህያላችሁ፣ በረከት አታገኙ። መንገደኛ ሁሉ ና ጠጣ እየተባለ ነበር የሚጠጣ። ዛሬ አለ ያ በየመንደሩ? ማን ነው እዚህ ቆሞ የነበር ቅድም? አንተ፣ አንተ፣ እናንተ ዝክር ነበር። ዛሬ አለ? አዎ፣ እግዚአብሔርን አመስግኑ። እናውቀዋለን። ይህ ስርዓት ይህ ባህል እንዳይለወጥ። ጎንደር የሊቃውንት ሀገር፣ ጎንደር እንግዳ ተቀባይ ሀገር፣ ጎንደር የፍቅር ሀገር የሚባለው አባቶቻችን ያቆዩትን ስርዓት ጠብቀን በዓሉን እያከበርን ዝክሩን እየዘከርን እንግዳ እየተቀበልን ስንገኝ ነው። ስለዚህ ዝክር አባት እናቶቻችሁ ሲዘክሩ የነበር የዚህ አካባቢ የባታ ሰበካ ያስታጎለ ካለ ለከርሞ እንዲቀጥል፣ ዘክራችሁ ከሆነም ደግሞ እንግዶች እንድትቀበሉ የእመቤታችን በረከት ከእናንተ ጋር ይሁን። ዘክረናል ብላችሁኛል አይደል? አድራሹ ሁሉ 2 ቀን 3 ቀን ነገም እንድርያስ ስለሚከበር ይጠሩ ነበር አይደል? ይጠራሉ። ታስተባብራላችሁ። እንዲህ አሉ። እነ የኔታ ሄኖክ ሳሉ፣ እነ የኔታ ክፍሌ ሳሉ፣ እነ አለቃ ገብረሐና ሳሉ፣ የቀድሞ ሊቃውንት ወዲህ ሳሉ፣ አድራሹ ሁሉ ሊቃውንቱ ሁሉ እየተጠራ እናንተም ቤት ነበር ዝክር አለ። ዝክርን ትተዋል መሰለኝ። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ታጅባ ወደ ቤተ መቅደሱ ከመግባቷ በፊት እንዳሁኑ በአውደ ምሕረቱ ሕዝቡ እንደተሰበሰበ ሊቀ ካህናቱ ዘካርያስ ሽማግሌ ከማን ቤት ትቀመጥ፣ ከማን ቤት ትኑር እያሉ ሲንከባከቡ እግዚአብሔር አምላክ ለእናትነት ስለመረጣት እያቀረባት ነው፣ እየጠራት ነው። ወደ ቤተ መቅደሱ ሊያስገባት እናቴ እያላት እያመጣት ነው። በ3 ዓመቷ እናት ሆነችዋል። ተከበረ። ምን አለ? እስቲ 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 ዛሬ አዲስ ነገር የታየበት ነው። መልአኩ በአካል የታየበት ቅዱስ ፋኑኤል ለሕዝቡ፣ ሕዝቡም የተቀደሰ ሕዝብ ነው። በእውነት ሊቀ ካህናቱም የተቀደሰ ነው። ዘካርያስ መልአኩን ለማየት የበቃ። ከዚያ በኋላ ሊቀ ካህናቱ ዘካርያስ እንዲህ እንዲህ ዛሬ ስለኔ የመጣ ህብስት ነው፣ እግዚአብሔር ጸሎቴን ተቀብሎ ላከልኝ እንዴ አለና ታጥቆ ሊቀበል ተነሳ። ቅዱስ ፋኑኤል ክንፉን እንዲህ አደረገና ወደ ላይ እንደ አየር፣ አየር ሲወርድ ታያላችሁ አይደል? ይህ ይህ አይደለም የሚል ልክ አወራረዱ እንደዚያ ነው የቅዱስ ፋኑኤል። ከፍ አለ። ለእኔ አይደለም። እስቲ ስምዖን ተነሳ አለው። የእሱ ተከታይ ተነሳ፣ ከፍ። ሌላም ሰው ተነሳ፣ ከፍ። ዘካርያስ ያን ጊዜ አእመራ ያለው ለዚህ ነው። አእመራ ዘካርያስ ከመ እሙ ለሰማያዊ። አሃ፣ ይችማ አባቶቻችን ትንቢት የተናገሩላት ስምዒ ወለትየ ወርእዪ ወአጽብዒ እዝነኪ ርእሲ ሕዝበኪ። ዋዜማው እኮ የተመረጠ ለዚህ እኮ ነው። ስምዒ ወለትየ ወርእዪ ዳዊት የመከራት አንቺ ልጄ ስሚ፣ ርእሲ ሕዝበኪ፣ ወገኖችሽን አያጨውና ጀምሮ ልተዋቸው አይደል? ርእሲ ሕዝበኪ ተብላ ተመክራ እኮ ነው የመጣች።
በ3 ዓመቷ ገና በትንቢት ነው የተመከረች እንጂ እናቴን ስታስትሄድ ኧረ እመያን ከአንቺ አልለይም ትል ነበረ። ግን በትንቢት ተመክራለች። ዳዊት መክሯታል። ምን ብሎ? ስሚ ወለትየ፣ አንቺ ልጄ ስሚ ድንግል ማርያም፣ ወርእይ አስተውይ ወአጽምዒ እዝነኪ፣ ጆሮሽን ዘንበል አድርገሽ አድምጪኝ። ርስዒ ሕዝበኪ ወቤተ አቡኪ፣ ሕዝበኪ የእናትሽን ወገኖች፣ ወቤተ አቡኪ የአባትሽ የኢያቄምን ወገኖች እርሻቸው ተያቸው፣ ልብሽ ወደ እነሱ እንዳይታለል የሐናን ጡት እንዳታስቢ ወተቱ ብሎ ተመክራለች። በትንቢት የተመከረች እናት ድንግል ማርያም የተመከረች እናት በትንቢት አበው መክረዋታል። አለባበሷ ቅንት ሐቁኪ ቅድም እስመ ለዓለም ኢሳይያስ ይቤላ ቅኒት ሐቁኪ ወገብሽን ታጠቂው ወልበሲ ትርሲተ መንግሥትኪ ሽልማትሽን ልበሽ ንጽሕናዋ ቅድስናዋ እመቤታችን። ዳዊትኒ ይቤላ በአልባሰ ወርቅ ዕጽፍት ወኅብርት፣ ዳዊትም በአልባሰ ወርቅ ዕጽፍት ወኅብርት በወርቀ ዘቦ ግምጃ ያጌጠች መጣች። ዕጽፍት ድርብ፣ ኅብርት ድርብ ማለት ነው። ድርብ እዚህ ቦታ ቀለም ሁሉ ድርብ ነው። አየህ፣ እዚህ ጋር የተያያዘ ነው። ያዘው አንተ ድርብ በምን መጣ ያለህ እንደሆነ በአልባሰ ወርቅ ዕጽፍት ወኅብርት። ዕጽፍት ወኅብርት ማለት ድርብ ማለት ነው። አየው፣ ድርብ ልብስ ማለት ነው። አባቶቻችን የጎንደር ሊቃውንት ዝም ብለው አይደለም የባታን ቀለም ድርብ ያደረጉት። እስመ ለዓለሙንም ሲመርጡ ቅንት ሐቁኪ ያለው ይሰግዱ ለኪ ኩሎሙ ነገሥታተ ምድር፣ ነገሥታት ከምድር ወድቀው ይሰግዱልሻል። ወይልሕሱ ጸበለ እግርኪ፣ የእግርሽን ትቢያ ይልሳሉ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ላይ ተመልከት። ይሰግዱ ለኪ ታገኘዋለህ። ይሰግዱልሻል፣ ግንባራቸውን ምድር አስነክተው ስገድ፣ አንድ ጊዜ ስገድ፣ እስኪ ሁላ ባለበት ስገድ፣ ይሰግዱ ለኪ ስገድ፣ ሶስት ጊዜ ስገድ ለሥላሴ፣ ሶስት የሥላሴ፣ አንድ ጊዜ ደግሞ የጸጋ ለእመቤታችን፣ አንደኛው ደግሞ እሰግድ ለእግዝእትነ ማርያም፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። እና ትንቢት ተነግሯል እንደሚሰግዱላት። ይልሕሱ ጸበለ እግር፣ የእግርሽን ትቢያ ይልሳሉ። በምላሳችሁ እስኪ ላስ ላስ አድርጉ። እምነቱ ነው። ጸበሏን ጠጡ ማለት ነው እንጂ ካፋችን ብቻ ያለ ሞልቶ የጸበል እዚህ ይልሕሱ ጸበለ እግርኪ፣ የእግርሽን ትቢያ ይልሳሉ። ውረድና ጠጣ። የባታ ጸበል ፈዋሽ ነው። HIV ይፈውሳል፣ ካንሰር ይፈውሳል። የማይፈውሰው አለ እንዴ? ሁሉን ይፈውስ የለ። ለዚህ ነው ይልሕሱ ጸበለ እግርኪ። መጽሐፍ ቅዱስን አንብበው ሂድና ቤት የእግርሽን ትቢያ ይልሳሉ፣ ጸበሉን ይጠጣሉ። ትንቢተ ኢሳይያስ ስንት አልኳችሁ? ምዕራፍ 49 ቁጥር 23 ላይ ይሰግዱ ለኪ፣ ግንባራቸውን ምድር አስነክተው ይሰግዱልሻል፣ የእግርሽን ትቢያ ይልሳሉ ብሎ ተናግሮለታልና ጸበሉን ይፈውሰን። ለዚህ ነው ጸበሉን ስንጠጣ እምነቱን ስንቀባ ይፈውሰን። ከዚያ በኋላ ለዚች ብላቴና የወረደ ሀብት እንደሆነ ስተሻት ፈቅ በይ ሐና አላት። ሐና ትታት ፈቀቅ ስትል ቅዱስ ፋኑኤል ወረደ፣ ወረደ መልአክ እምሰማይ። ዝቅ ዝቅ። መቼም ለዚህ ማስረጃ አየር ሲወርድ ማየት ያስፈልጋል። ሲነሳና ሲያወርድ አየሩ ክንፉ እንዴት እንደሚያደርገው እንደዚያ ነው። የፋኑኤል አገላለጽ ብዬ ነው። ዲህ ዲህ ከፍ ዲህ ዲህ እና በቆመ ብእሲ ይላል። በጣም ወርዷል። የአንድ ሰው ቁመት ልክ ዝቅ ብሏል እኮ። ኧረ የታደሉ ዓይኖች፣ የታደሉ የተቀደሱ ያን መልአኩን ያዩ። ዛሬ እኮ የመልአክ የታየበት በዓል ጭምር ነው። ፈጠን አለና ቅዱስ ፋኑኤል ንጥቅ አድርጎ ከእናቷ ከፍ አድርጎ እስኪ ትንሽ ከፍ አደረጋት ይላል። ከፍ አደረገና ከክንፉ ላይ አስቀመጣት። በአክናፈ መላእክት። አእላፈ መላእክት ይትለአኩኪ አይደል? እዚያ እሱ ጋር ደግሞ መላእክት መጡ ለአገልግሎት ሊያዩዋት። እህታችን እህታችን እህትነ ይብልዋ ወይኬልልዋ ነያ ሀዳስ ይምጣ ይዋቆ ይብሉ አቡኑ እቅፍ አድርጎ ከክንፉ ላይ አስቀመጠ። እንዳትፈራ እንዳትፈራ ባህሪዋን መስሎ ሕፃን አይደለች። ዝም ጭጭ ወይ ማልቀስ። እንዴት ዝም አለች? ቅድም ብያቸዋለሁ፣ ተመክራለች ብያችሁ ርእሲ ሕዝበኪ ተብላ ተመክራለች። ስምዒ ወለትየ ተብላ ተመክራለች። በትንቢት ዳዊት መክሯታል፣ ኢሳይያስ መክሯታል።
አባቶች ነግረዋታል። በትንቢት በመንፈስ ቅዱስ ማለት ነው። ከዚያ በኋላ ክፍት አደረገና የያዘውን መና አጎረሳት፣ መገባት። የያዘውን ጽዋ ክፍት አደረገና አጠጣት። ኧረ እንደው የሁሉ ክብር ለማን ተሰጥቷል? ምዕመናን፣ ኧረ እንደው በጣም ይገርማል እኮ። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን ያለው እኮ ለዚህ እኮ ነው። የእመቤታችን ክብሯ ከቅዱሳን ክብር ሁሉ በላይ ነው። ሙሴም መና ከደመና እያወረደ ቅዱስ ሚካኤልን መግቧል። በክንፉ ግን እስራኤልን አላስቀመጠም። በክንፉ የተቀመጠች ድንግል ማርያም ናት። ከዚያ በኋላ ካበላ ካጠጣ በኋላ ቀስ አድርጎ አውርዶ ለእናቷ ሰጠ። ከዚያ በኋላ ሕዝቡ ተገረመ። እችማ ታዲያ መች ወደ ቤት ትሄዳለች? ተውት፣ ነገሩ አልቋል አለ ዘካርያስ። ተውት አልቋል። እንግዲህ እግዚአብሔር ጨርሶልናል። ሎቱ ስብሐት፣ ምስጋና ለእሱ ይሁን። እንዴት ትሁን? ከቤተ መቅደስ ጋር ትቀመጥ፣ በቃ መንፈስ ቅዱስ ትግባና ትቀመጥ እንዲሉ አደረጋቸው። ትግባ ትግባ፣ እሺ። ምግቧሳ? የምግቧ ነገርማ እንግዲህ ተያዘ፣ አበቃ እኮ። የምግቧ ነገር ተያዘ። ማን ያዘው? ማን ያዘው? ቅዱስ ፋኑኤል እሱ ያዘው። አንቲ ውእቱ ንጽሕት እምንጹሐን፣ ከንጹሐን ሁሉ ንጽሕት የሆንሽ እመቤታችን አንቺ ነሽ። ውስተ ቤተ መቅደስ ነበርኪ 12 ዓመተ እንዘ ትትናዘዚ መላእክት፣ መላእክት እያረጋጉሽ 12 ዓመት ቤተ መቅደስ ኖርሽ። ስቴኪኒ ስቴ ሕይወት፣ መብልዕኪኒ ኅብስት ሰማያዊ፣ ምግብሽ ሰማያዊ፣ መጠጥሽ ሰማያዊ። አኮ ኦ ድንግል አኮ ኅብስተ ምድራዊ ዘትሴስዪ አባ ሕርያቆስ። ድንግል ወይ ምድራዊ ኅብስት የተመገብሽ አይደለሽም። አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ፣ ከሰማይ የበሰለ የወረደ ነው እንጂ። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ፣ ድንግል ምድራዊ መጠጥ የጠጣሽ አይደለሽም። አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ፣ ከሰማይ የተቀዳ የወረደ ነው እንጂ በመልአኩ እጅ ስለመጣ ሰማያዊ ይለዋል ይላል። እሱ ባወቀ አምጥቶ እንዲመግባት አደረገ። ከዚህ በኋላ ከቤተ መቅደስ እልል እያሉ እልል እያሉ እንዳሁኑ አክብረው ከቤተ መቅደስ አግብተው አኖሯት። 12 ዓመት ከቤተ መቅደስ ኖረች። ከእናት አባቷ ቤት 13 ዓመት፣ ከቤተ መቅደስ 12፣ 15 ዓመት ሲሆናት መድኃኔዓለምን ጸነሰች፣ ወለደች። በ3 ዓመቷ ቤተ መቅደስ ከገባች ማን አሳደጋት ነው እንግዲህ የቅድሙ ጥያቄ። ማን አሳደጋት? ማን አሳደጋት? ልጇ አትሉ? ለዚህ እኮ ነው ቅድም ልጅ እናቱን ሲያሳድግ ያልኳችሁ እኮ ለዚህ ነው። ማን አሳደጋት? ልጇ። አያችሁ እናቱን የሚያሳድግ ልጅ መላእክትን እየላከ አሳድጎ 15 ዓመት ደግሞ ኋላ መጥቶ እናት አደረገ። ድንግል ወለደት ፈጣሪሃ፣ ድንግል ፈጣሪዋን ወለደች። ውእቱኒ ፈጠረቻ፣ እሱ እሷን ፈጠረ። እሱ እሷን ፈጠረ፣ እሷሳ ፈጣሪዋን ወለደች። ወላዲተ አምላክ። እንዘ አመቱ እሞ ረሰያ፣ አገልጋዩ ስትሆን
ይላልና፣ ስለዚህ ብፅዓት ስለት እመቤታችን ዛሬ ስለት የሰጠችበት ቀን
ስለሆነ በዓሉ ታላቅ በዓል ነው። ኢያቄም እና ሐና ልጃቸውን ለእግዚአብሔር ሰጥተው ሄዱ። ፍቅረ እግዚአብሔር ከሁሉ በላይ መሆኑን ሕዝቡ የተረዱበት ቀን ነው። ለምን? አፍቅሮ ለእግዚአብሔር አምላክከ በፍጹም ልቡና እግዚአብሔርን ውደደው ስለሚል ከልጃቸው ይልቅ እግዚአብሔር ወደው ሰጡ። የእነሱስ ተስለው ነው፣ ግዴታቸው ነው። ይሁን። ኧረ እሷን ማን ነው? ኧረ እሷን ማን ነው ከእናቷ ለይቶ እግዚአብሔር እንድትወድ ያደረጋት? ዛሬ እኮ ፍቅረ እግዚአብሔር በአባቷና በእናቷ በኢያቄምና በራሷ በድንግል ማርያም የተፈጸመበት እኮ ነው። ኧረ አባቴ ሂድ፣ እናቴ ተይኝ፣ እግዚአብሔርን እወዳለሁ ከእናንተ ያለችበት በዓል እኮ ነው ዛሬ በ3 ዓመቷ።
ወይም ልጆቻችሁን ወደ ሰንበት ትምህርት ቤት ላኳቸው። እሺ፣ በሕፃንነታቸው እንደ ድንግል ማርያም እያገለገሉ እንዲያድጉ፣ ወንዶቹ ካህናት እንዲሆኑ፣ ሴቶቹም የሰንበት ትምህርት ቤት አገልጋዮች እንዲሆኑ ልጆቻችሁን ላኳቸው። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በረከቷ፣ ጤናዋ፣ ፍቅሯ፣ ረድኤቷን ታሳድርብን። የኢያቄም የሐና በረከት ይደርብን። የቅዱስ ፋኑኤል በረከት ረድኤት ይደርብን። ወስብሐት ለእግዚአብሔር።